ግራጫ ቃጭሎች አዳም ረታ። አዳም ረታ። ስምንተኛው ሺ። በሚሽኑና በከተማው መሃል ሰፊ ሜዳ ነበረ። ለነገሩማ የነፋስ መውጫ ከተማ መጀመሪያ በሜዳ ቀጥሎ በተራራ የተከበበች ናት። መጀመሪያ የሜዳ ቀጥሎ የተራራ ቀለበት። ይሄኛው ሜዳ ግን በሚሽኑና በከተማው መሃል ያለው ልክ እንደ መዳመጫ ለስላሳ ነበር። ለበጋ ለበጋ ሳሩ ወርቅ ይመስላል። ክረምት ክረምት ቀላል ጨፌ ይሆናል። መስከረም ብቅ ሲል ጀምሮ ደግሞ አደይ አበባ ይነጠፍበታል። ወንድ አይወለድብሽ ሜዳ ወይም ባጭሩ ወንድ ሜዳ ይሉታል። ከሜዳው በስተግራ ከከተማው ግማሽ ኪሎ ሜትር ያህል ራቅ ብሎ አንድ ብቻውን የተጎለተ ትልቅ ድቡልቡል ጥቁር ድንጋይ ነበር። የሚያምር የሚገርም ቅርጽና ውበት አለው። የዚህ ድንጋይ ስም ወንድ አይወለድብሽ ይባላል። በኋላ በኋላ የበላይ ድንጋይ ተባለ። ታዲያ ሜዳው የድንጋዩን ስም ተውሶ ወንድ አይወለድብሽ ሜዳ ተባለ አሉ። ሲወራ ነው። የወሬ የወሬ ነገርማ ከሆነ የማይወራ ነገር አልነበረም። እልም ያለ አውላላ ሜዳ ላይ እንዲህ ክብ የሆነ እንዲህ የጠቆረ ድንጋይ መኖሩ የማያስገርመው የለም። አንዳንድ ሰዎች የግራኝ ድንጋይ ነው ይላሉ። እንደሚሉት ንፋስ መውጫ ድሮ ድሮ በማርያም ስም የሚጠራ ታላቅ መቅደስ ነበራት። እጉና ተራራ ላይ ውጊያ ሁኖ ግራኝ ታች ወርዶ በመዝለቅ የፈለገውን ጥፋት መስራት አለመቻሉ አብሽቆት ያን መቅደስ ለመምታት ድንጋይ አንስቶ ወረወረ ይባላል። መቅደሱን ሳተውና ድንጋዩ ሜዳው ቀረ ይላሉ። ይሄ ግን ውሸት ይመስለኛል። ድንጋዩን ከተማ ሊመታ ከሚወረውረው የሚወጉት ወታደሮች ላይ አይወረውረውም ነበር? ወታደሮቹን ካሸነፈ በኋላ ታዲያ ከጉና በግማሽ ቀን ገብቶ ንፋስ መውጫን እንደፈለገ ሊያደርጋት ይችላል ነበር። ደግሞ ለምን ግራኝ ድንጋይ ይወረውራል? ስራ አጣ እንዴ? እንደሚሉትማ ወንድ አይወለድብሽ ድንጋይ ስምንተኛው ሺህ ሲመጣ ይሰነጠቃል አሉ። ይሰነጠቃል እየተባለ ይጠበቃል። ለማርያም ለማርያም ዓመት ሊነጋ ሊነጋ አካባቢ ጥቂት ሽማግሌዎች ተነስተው ወደ ድንጋዩ ይሄዱና ስንጥቅ ይፈልጋሉ አሉ። ለእኔ ስምንተኛው ሺህ መጣ አልመጣ ግድ አልነበረኝም። የሚጎልብኝ ነገር የለም። ከተማው መሃል ትልቅ ሱቅ ያላቸው አቶ ስለሺ የሚባሉ ሰው ነበሩ። ጠቅላላ መላጣ የሆኑ፣ የሱሪዎቻቸው ኪሶች አፍ በዘይትና በጉድፍ የሚያብረቀርቅ፣ በውሃ ነፋስ መውጫ የማይታጠብ ጥቁር የሱፍ ኮት የሚለብሱ። ስለ ስምንተኛው ሺህ ስሰማ የእሳቸው ዘመድ ይመስለኝ ነበር ወይም የሚተዋወቁ። ስምንተኛው ሺህ ወፍራም ቅልጥም ያለው ረጅም ሰው ይመስለኝ ነበር እና ሩቅ ሳይሆን ያለው እዚያው ጉና ተራራ ጀርባ ቂጣ እየጋገረ እየበላ ተደብቆ እስኪጠሩት የሚጠብቅ፣ እየቆየ ስምንተኛው ሺህ የሚጠራበት ሰፊ ስም ያ ቀን የተባለውን ስሰማ ስለ ጊዜ የሚነገር መሆኑ ገባኝ። ዕለት መሆኑን ተረዳው። ታዲያ በዚያ ቀን የሚመጣው ቅልጥማም ሰው ሳይሆን ክርስቶስ ነው አሉ በግርማ ሞገስ። ክርስቶስን በግርማ ሞገስ ወደ ምድር ሲወርድ ሚሽኖች ስዕል ላይ አይቼዋለሁ። የሆነ ፈረንጅ ነገር ከሰማይ ይሁን አላውቅም፣ ያው ከሰማይ ነው የሚሆነው። በዳመና ተከቦ ትናንሽ ጥሩምባ የያዙ ኪሩቤሎች ጭንቅላቱ ላይ እየነፉበት ብርሃን እያፈናጠቀ ባዶ እግሩን እጆቹን ግራና ቀኝ ዘርግቶ፣ ታዲያ የሚያስፈራ ቀን አይመስልም። ቢከፋ ቢከፋ የጥሩምባ ሙዚቃ እንሰማለን። በዚህ ሰሞን ደግሞ መንግስት መለወጡ ያስከፋቸው ብዙ ሰዎች በረሃ ሸፍተዋል ተብሎ አድናቆት በአድናቆት ሆነዋል። ጠመንጃ ይዘው ጫካ ይገቡና ይደነቃሉ። ታች ማዶ ሸፈተ የተባለው ሰው የመጨረሻ ጉረኛ ደጃዝማች ነበር። ከተማ ከከተማ እየዞረ ጮማውን ሲቆርጥ ኖሮ ኖሮ ዞር ብሎ ሳያየን እግዜር ዘራፊ ቢልክበት በወንድነት ሊመጣብን ግን ሽፍታ አድንቄ አላውቅም። ሞኙንም ይፈልግ። ጥንት ነበር እንጂ አስቦ ማካፈል፣ አሁን ምን ያደርጋል ዲሞት ፈር ማግተልተል። ጥንት ነበር እንጂ አስቦ ሰው መውደድ፣ አሁን ምን ያደርጋል ሸፍቱልኝ ማለት። የንፋስ መውጫ አዝማሪ ጫካ እየገቡ የፈለጋቸውን ወንድ ቢመስሉ ከቴም አሉት እያስካለ እንደሚመስለኝ መወዳደሩ ነበር። ዕድሜን ለአንድ ቀን እንኳን ፎክሬ ሳልተኩስ ብሎ ጥላቻው ከደርጉ ሳይሆን ከወንድ አይወለድብሽ ድንጋይ መሰለኝ። ከበላይ ዘለቀ ትንቢት ሳይሆን አይቀርም። እሱ ወንድ ሊሆን ይህ ሁሉ ሴራ። እንዲህ ይላሉ ቋሚዎች። በላይ ዘለቀ ሊሰቀሉ አዲስ አበባ እስር እንደተቀመጡ ከሚጠብቃቸው ዘበኛ ጋር ውል ይዋዋላሉ። እንዲህ ይሉታል። እኔ ወንድ ነኝ። እንኳን ከስደት የተመለሰ ፈርጣጭ ይቅርና ጣሊያን በሩቢላ አልቻለኝም። የሚገርመኝ የዚህ ፈርጣጭ የዚህ ፈሪ ነገር ሳይሆን ደይኑን ሲያይ የነበረ ሕዝቤ ዝም ማለት ነው። ቢቸግረውም ነው። የአገሬ ጀግኖቿ ደም የማንም ዙፋን ማሳደጊያ ከሚሆን እዚህ አገር ላይ ጀግኖች እንዳይወለዱ እፈልጋለሁ። ምን ቢሉ ትርፉ በከሃዲ መገደል ነዋ። ገባህ? እናልህ ቃል እገባልሃለሁ። አንድ ቦታ አጅበህ ትወስደኝና እርግማኔን የምፈጥምበት ቦታ አለ። እዚያ ጠሎቴን አድርጌ ትመልሰኛለህ ይሉታል። ጠባቂው በጣም ስለሚያከብራቸው እወስዶታለሁ፣ ግን ቅርብ ይሁን አላቸው። እሳቸውም ቅርብ ነው፣ ኧረ ቅርብ ነው ይሉትና አምኗቸው ከእስር ቤት ይዟቸው ይጠፋል። ብዙ ተጓዙ፣ ብዙ ተጓዙ። ምን ነው ቅርብ ነው ብለውኛል ነበር ሲላቸው ደረስን እያሉት፣ ምን ነው ሲላቸው ደረስን እያሉት በባዶ እግር ቀንና ሌሊት ተጉዘው ንፋስ መውጫ ንፋስ መውጫ ሊመሽ ሲል ደረሱ አሉ። ጠባቂያቸው የሚያምኑት ታቦት ፈልገው አንጥፈው የሚጸልዩ መስሎት ነበር። ሲያይ ግን ሜዳ መሃል ወደ ወደቀ ድቡልቡል ድንጋይ እየሮጡ ሂደው በለስላሳ ገላው ላይ እየቧጠጡ እየተፍጨረጨሩ አናቱ ላይ ቆሙና እጆቻቸውን ወደ ሰማይ ዘርግተው ትንሽ ጸለዩ። ጠባቂ እያንጋጠጠ የሚሰሩትን ያያል። ከዚያ ጉሮሯቸው እስኪሰነጠቅ ወንድ አይወለድብሽ ብለው ጮኹ። ከእርሻ መልስ ላይ ያሉ ገበሬዎች ድምፅ የመጣበትን ቀና ብለው ሲያዩ ቀጭን መካከለኛ ቁመት ያለው ራሰ ከባድ ፊተ ሰልካካ ሰው ድንጋይ ላይ ቆሟል። ለጥያቄ ጊዜም ሳይሰጡ በላይ ከድንጋይ ላይ ጡብ ብለው ወረዱና ሌላም ወሬ ሳያበዙ በሉ ውሰደኝ መልሰኝ ይሉታል ጠባቂያቸውን። ይህን ጩኸት የሰሙ ገበሬዎች ይሰበሰቡና የማን ጥጋበኛ ነው እርጉዝ የሚያስጥል ጩኸት የጮኸው? ቀፍድዱት እንጂ ተብሎ በላይና ጠባቂያቸው ይከበባሉ። በላይ ዞር ይሉና ገበሬዎቹን ምን ሆናችሁ ይላሉ። ማና አንተ? አንተ ሰው ሀገር መጥተህ ወንድ ምንትስ እያልክ የምትቀባጥር? በላይ ነኝ። የማን በላይ? አንድ በላይ ነው ያለ። በላይ ዘለቀ። ታዲያማ ምነዋ ታስረሃል አላሉማ? እንኳን የተፈሪ ሲባጎ የጥልያን ታንክ አላሰረኝም። ታዲያ ምነረገምከና? ይህች ሀገር ኮርማ እንጂ ወንድ አያስፈልጋትም ብዬ ነዋ። በል እንዳታስጨርሰን፣ ስንቅህን እንሰጣለን፣ ሂድ። ሞቴን እበላለሁ ገበሬውላ ብለው ከጠባቂያቸው ጋር ጀንበር ስታዘቀዝቅ የተነሱ አዲስ አበባ በሁለተኛ ቀን ጀንበር ስታዘቀዝቅ ደረሱ። ያን ሁሉ መንገድ በባዶ እግር ላፍ አድርገው ሲመለሱ ያወቀ አልነበረም አሉ። የተረት ነገር አይገርምም? የበላይ የእግር ጥንካሬም እሾህ ወጋኝ ብለው አንድም ጊዜ ወደ ኋላ አልቀሩም አሉ። በበነጋታው እንዲሰቀሉ ተወስኖ ነበርና ከእስር ቤት እየተነዱ ሲወጡ የለበሱት ቀጭን እጀ ጠባብና አንድ ተፈሪ ቅድ ሱሪ፣ እሱም ያለቀ ያላለቀ። የሚገርመው ግን በእግራቸው የተሸከሙት ጭቃ ነበር አሉ። ወደ መስቀያው ሲጠጉ ጥረጉት እንጂ ተባሉ። ኮስተር ብለው አይ እንዴት ተብሎ እንዴት ሆኖ ስልጣኔን ቀማችሁ፣ ኃይሌን ሰበራችሁ፣ ጉልበቴን አደከማችሁ። የቀረችኝ ይህች አፈር ናት፣ ፍቅሬን ልትቀሙኝ አሉ አሉ። እንዲህ ሲሉ የሰማ ሁሉ ነበር አሉ የተገረመው። እንዴ ይህ ሰው አልቤኑን ብቻ ሳይሆን ምላሱንም ገርቷል ለካ ብለው ሰቃዮቹ ኧረ ይሁን ይሁን ተው፣ ለገመዱ ይከብደዋል፣ ሲሰቀል ለገመዱ ይከብደዋል፣ ቶሎ ይሂድልን፣ የፈለገውን ያድርግ ይሉና ይስማማሉ። አዲስ አበባ መሀል የሆነ አደባባይ ነበር አሉ የተሰቀሉት። ታዲያ ተሰቅለው ነፍሳቸው ስታልፍ እግራቸውን አቅፎ የያዘው ጭቃ ልክ ማሰሪያው እንደተፈታ ጫማ መሬት ላይ ዱብ አላሉ። የዚህ ዱብታ ድምፅ ከፍተኛ ነበር ይባላል። ዱብታውን የሰማው ግን ጠባቂያቸው ብቻ ነበር። ሰው እያየው ተጠግቶ ተንጠለጠለው ሬሳ ስር ማጎንበስ አሳፋሪ ድርጊት መስሎት ከመሸ በኋላ ይመጣና ከበላይ እግር ስር የወለቁትን እነዚያን የጭቃ ጫማዎች ይወስዳል። መቼም ቢጨልምም በአጋጣሚ ያየ ሰው ነበርና ስለ በላይ የጭቃ ጫማ መጥፋትና የጠፋውም በሌሊት እንደ ጅብ እያደባ በመጣ ሌባ ቢጤ ተሰርቆ እንደሆነ ተናገረ። ነገሩም እንዲጋነንለት ሳይሆን አይቀርም ጫማው የጭቃ ይሁን እንጂ በውስጡ እንደ መብራት የሚያበሩ ውድ ማዕድናትና እንቁና ጌጣጌጥ እንደነበረበት አወራ። መንግስት ግን ቢፈልግ ቢያስፈልግ ዘበኛውን ሊያገኘው አልቻለም። ያ ጠባቂም ነፍሱን ለማዳን ይሁን የዘረፈውን ሀብት ተደብቆ ሊበላ ጠፋ አሉ። ይሄ የቋሚዎች ወሬ ነበር። ቋሚ ምላሱ ስላልሞተ ያወራል። በሬ እያስወለደ ዝንብ እያሳረረ ንፋስ መውጫ ሳምባው እንዳለት ከረረ አለ ነገር አላሉትም ደገኞቹ። ለዚያም ነበር መሰለኝ ሲጃራ የሚባል ነገር ከተማው ውስጥ ባይሸጥ ባይለወጥ ይሻላል ይሉ የነበረው አንዳንዶች። የሚሰማ ጎረምሳ ቢኖር ለምን ቢባል የወሬ ጊዜ ይሻማል ተብሎ ነው አሉ። ከተከፈተው አፋችን ጢስ ይውጣ ወይስ ነገር? አንድ ግራጫ በመሰለ ጠዋት እንቅልፍ እምቢ ብሎኝ ካልጋዬ ተነስቼ ለማፏጨት እየሞከርኩ በስንት ጥረት ትንሽ ችያለሁ። ዋናው መንገድ ስገባ ከሩቅ ሶስት ሰዎች ወደ በላይ ድንጋይ አቅጣጫ ሲያዘግሙ አየሁ። ያካሄዳቸው ሾካካነትና ጥንቃቄ ጉጉት ፈጠረብኝና የሚያደርጉትን ለማየት መንገዱ ዳር ዳር የበቀሉ ቁጥቋጦዎችን ተገን እያደረግኩ ተከተልኳቸው። አልፎ አልፎ ወደ ኋላቸው ወደ ግራና ቀኝ ይመለከታሉ። በቁጥቋጦውና በድንጋዩ መሃል ግን ሰፊ ግልጥ ሜዳ ስለነበር ሳልታይ እነሱን ልቀርብና ልታይ እንደማልችል ተረድቼ አድብቻ አጤናቸዋለሁ። ሶስቱም ድንጋዩ ጋር እንደደረሱ ግራና ቀኝ ተሰረጫጩና በየፊናቸው ድንጋዩን ተጠግተው በእጆቻቸው መዳበስ ጀመሩ። ዙሪያውን ተራምደው ከጨረሱ በኋላ አንዱ ሽማግሌ ድንጋዩን በሁለት እጆቻቸው ተደግፈው ቆሙ። ሁለተኛው ከቆሙት ጀርባ ጎንበስ ብለው በእግሮቻቸውና በእጆቻቸው መሬት ላይ ሆኑ። ረዘም ቀጠን ያሉት ሶስተኛው አዛውንት ያጎነበሱት ሰውዬ ላይ ቆሙና በመጀመሪያው ሽማግሌ ጀርባ ላይ ተረማምደው ድንጋዩ አናት ላይ ወጡ። ይህን ሁሉ ሲያደርጉ ድምፃቸው አይሰማም። ትንሽ እንኳን አያምጡም፣ አያቃስቱም ወይስ አልተሰማኝም? ድንጋዩ ላይ የወጡት ሰው ጎንበስ ብለው የሚፈልጉትን መፈለግ ጀመሩ። ትንሽ ቆይተው ራሳቸውን በአሉታ ነቀነቁ። ድንጋዩ አናት ላይ ወዲያ ወዲህ አሉና በወጡበት መልክ ከድንጋዩ ላይ ወረዱ። ልብሳቸውን አረጋገፉና ሶስቱም እንደሚመካከሩ ሁሉ ተጠጋግተው ቆሙ። ምን ይፈልጉ እንደነበረ ስላወቅኩ ደስ አለኝ። ከቆሙበት እየተገላመጡ ዙሪያ ገባውን አዩና በመጡበት አኳኋን ወደ ከተማው መመለስ ጀመሩ። ራቅ ብለው እንደሄዱና ሊያዩኝ እንደማይችሉ ስገምት ወደ ድንጋዩ ሮጥኩ። ሽማግሌዎቹ ወደ ሄዱበት አየው። ማን እንደ ጠቆማቸው አላውቅም። በከፊል ጨለም ባለው ጠዋት ከተማው ጠርዝ ቁመው አሯሯጤን ሲያዩ አየኋቸው። ማን እንደሆንኩ ከዚያ ርቀት የሚያውቁ አልመሰለኝም። ጠምዘዝ ብዬ እንዳያዩኝ ከድንጋዩ ጀርባ ቆምኩ። ድንጋዩ ልጅ በነበርኩ ጊዜ ተራራ የሚያክል ይመስለኝ ነበር። ልክ እንደ ድሮው የሚያብለጨልጭ ጥቁር ነበር። ከድንጋዩ ጀርባ ፊቴን ወጣ አድርጌ አዛውንቶቹ በሄዱበት በኩል አየው። ሁለቱ መንገዳቸውን ቀጥለዋል። አንደኛው ቀጫጫው ቁመው ያያሉ። ከቆሙበት እጆቻቸውን ያፍተለትላሉ። እሳቸውን ተውኩና በማልታይበት በኩል ድንጋዩ ስንጥቅ አውጥቶ እንደሆነ መፈለግ ጀመርኩ። ሩጫዬ ሆዴን በጥብጦት ነበር መሰለኝ። ከመሃል መጸዳዳት ፈለግኩ። ከድንጋዩ ሸተት ብዬ ሱሬን አውልቄ ቁጢጥ አልኩ። በጠዋት ብርድ ውስጥ ከሶስት የተረገመ ምጥ በኋላ እኔ ሳልሆን አንድ ሰው ተናገረ። የዱባለ ልጅ ነህ አይደል? በቁጣ። ምን ነው? በድንጋጤ ቀና አልኩ። ቀጫጫው ሽማግሌ ናቸው። ምን ነው ይለኛል? ነህ አይደለም፣ ምኝታም የለ። አልፈውኝ ሄዱ። ወደ ጀርባዬ ስለሄዱ ቂጤን ከዓይኖቻቸው ለመጋረድ እዛው የተቀመጥኩበት ተሽከርክሬ ፊቴን ወደ እሳቸው አዞርኩ። ለብቻቸው እያወሩ መንገዳቸውን ቀጠሉ። የት ነበር የሚሄዱት? ተጸዳድቼ እንደጨረስኩ ድንጋዩን ከላይ እስከታች በወጣና በወርድበትም ስንጥቅ ፈልጌ አጣው። ለመጀመሪያ ጊዜ ድንጋዩ አናት ላይ መቆም የሚያምር ትዕይንት እንደሚለግስ ተገነዘብኩ። ሰው እንደ ልብ አይታይባትም እንጂ ከጉብታዬ እጅግ የተሻለች ቦታ ነበረች። የምስራቅ ሰማይ አድማስ እንዲህ በቀላ ጨረር ተኩሎ ዳር እስከ ዳር ያምራል። ወይስ ቀንቶኝ ነበር? ከሳምንት በኋላ አረ የበላይ ድንጋይ አልተሰነጠቀም፣ በስኪ በጋው ሲያልቅ በክረምቱ ዝናብ ምክንያት ድንጋዩን የሸፈነው አቧራ ሲታጠብ እናየዋለን ተብሏል አሉ። ስንጥቁማ ይኖራል፣ ለምን አይኖርም?
ዘመኑን አታይም? የተገላበጠ ነገር አለ። ይሄ አቧራና ጭቃ ልጆች እየወጡበት ቆሽሿል። እባካችሁ ልጆቻችሁን ከዚያ እንዳይደርሱ ከልክሏቸው። መጫወቻ አጡ እንዴ? ዝናቡ ሲያጥበው ቁልጭ ብሎ ይወጣል ተብሏል አሉ። ትሄዳለህ እንዴ እዚያ? አለኝ አባቴ። የት? የበላይ ድንጋይ። ምን ተዳይ? ፊቴን በጮሌነት ከፍቼ። የማይወዱትን አያምኑትም፣ የማያምኑትን አይነግሩትም። ወሬኛ ኤልያስ ትምህርት እንዳስጠላው ይነግረኝ ነበር እየደጋገመ። ከባንዳ ጋር አልማርም ይለኛል። የምጠላው ቃል ደግሞ ባንዳ የሚባለውን ነበር። ዘሪሁንና እህቴ ያደረጉት ሁሉ የባንዳ ስራ ይመስለኛል። ጉብታዬን ያቆሸሹ፣ ጉብታዬ ላይ ያለኔ ፈቃድ የሚሰፍሩ ሰዎች ሁሉ ባንዶች ይመስሉኛል። እየዋኘን ነው ትምህርት ያስጠላኛል የሚለው ኤልያስ። እኔ ደግሞ ዋና ወድጄ ልሞት። ውሃው ደስ ይላል። መስከረም ስለነበረ ደግሞ ዙሪያችን አረንጓዴና ቢጫ መልክዓ ምድር። እኔ ስዋኝ ኤልያስ ሙታንታውን ብቻ ለብሶ ዋርካ ስር መጽሐፍ ያነባል። ምንድን ነው የምታነበው? አልኩት። መጽሐፍ። ምን መጽሐፍ? ልቦለድ፣ የአማርኛ ልቦለድ። ምን የሚባል? ጨረቃ ስትወጣ የሚባል። አፌ እንዳመጣ። ታውሰኛለህ? አልኩት። ጨርሼዋለሁ፣ እየደገምኩት ነው። እንደውም ውሰደው። ከወንዙ ራቁቴን ወጥቼ ሄድኩ። የእግሮቼን መሃልም አልጋረድኩ። መጽሐፉን ተቀበልኩና አየሁት። ሽፋኑ በትንሹ አርጅቷል። ጨረቃ ስትወጣ ይላል። የሽፋኑ ስዕል ላይ የሆኑ ሰዎች ዛፍ ስር የተቀመጡ ይመስላል። ነጭ ክብ ነገር መጽሐፉ መሃል ጨረቃ መሆኗ ነው። ተስላለች። ጨረቃ ትሆናለች። ደራሲው ብርሃኑ ዘሪሁን ነው። ኤልያስ ጸጉሩን ያካል። አንተ እዚህ ጋር ጸጉር ገና በደንብ አላበቀልሽም አለኝ። አፈርኩ። አንተስ? አዎ ብዙ ጊዜ ነው። ሴት አታውቅም? ምን ማለት ነው? ከንፈር ስሜ አልኩት፣ ራሱ ቃሉ እያስጠላኝ። አዎ ወይም ሌላ። እንዲህ ያለ ነገር አይወጣኝም አልኩት። መጥፎ እኮ አይደለም። ወዳጅ የለም? የለኝም። አንተ አለህ? አልኩት። አይነት ነገር። ምንድን ነው አይነት ነገር? እንትን ናት፣ ውሽማዬ ናት። የተለያየ ነው እንዴ? ዋናው ከተማ ነው ያለችው። ደን ልማት መስሪያ ቤት ጸሐፊ ናት። አይርቅብም አልኩት። ውሽማ እንዳለው መስማቴ ግራ እንዳላጋባኝ ሁሉ። ሽርክ ሹፌሮች አሉኝ፣ የፈለግኩ ቀን እሄዳለሁ። እናትና አባት አይቆጡም? የት ያውቃሉ? ከጓደኞቼ ጋር ያደርኩ ይመስላችኋል? አባቴ ቤት የለም። ለምን እንደተናገርኩ አላውቅም። ወዳጅ አለችኝ አልኩት ውሸቴን። ማን አለኝ። ቀጠለና በችኮላ ትደብቀኛለህ አለ። ለመደበቅ ሳይሆን አለ አይደለ። ማናት? ወሰን። ወሰን በዓይነ ሕሊናው ይፈልጋል። ያቺ ቆንጆ ልጅ ገብረ ማን ነው አባቷ? ታዲያስ አልኩት። አይኖቹ ተበልጥጦ አየኝ። ወንዷ እንዴት ነው ስማታል? አይደለም አለ አይደል? ትደብቀኛለህ? ምን ትደብቀኛለህ? እንትን አላደረግሽም? ወደፊት ላገባት ነው የምፈልገው። እሷም እንዲህ ማሰቤና መናገሬ ራሱ አስጠላኝ። እንትን ማድረግ ትፈልጊ እንደሆነ ዋናው ከተማ ወስድሻለሁ። የክፍለ ሀገሩ ዋና ከተማ ከኛ ከተማ ይበልጣል። ጉራ እኮ ነው። ከዚያ የሚመጡትን እናውቃቸዋለን እኮ አልኩት እየፈራው። እዚህ ትታያላ። እዚህ ማውቃለሁ እንዳትለኝ አልኩት። አንድ አሮጊት አለች። አሮጊት? አሮጊት ስለ አሮጊት አይደለችም። ምን ያስፈራ? አልፈልግም። ወሬውን ድንገት ወሰን ብትሰማ አልኩ ፈጥሬ። ኤልያስ ሳቀ። እስከዚያ ድረስ ሰዋሽ ኤልያስ አልተቀናቀነኝም። ምናልባት ቢጠይቃትስ? ወሰንን አቁሞ ቢጠይቃትስ? ወይም ወሰንን አንቺ የመዝገብ ወዳጅ ብሎ ቢጠራትስ? ብዙ ዋሽቻለሁ። ይሄን ውሸት ለማጥፋት ፈለግኩ። ከወንዝ ስንመለስ ቤቴ ሳልገባ እነ ወሰን ቤት አጠገብ ቁሜ ዋልኩ። ወሰንን ደግሞ እናቷ ወደ ውሃ መጠጫ ሽክና ለውጠዋታል መሰል ከቤቷ አልወጣለች። ብትወጣስ? ብትወጣ ጠጋላትና አንቺ እኮ ወዳጄ ነሽ ብያት እሄዳለሁ። ወሬኛ ሆንኩ።
እወድሻለሁ። ጠበቅኩ ጠበቅኩ። ማታ ወሰን ከቤቷ ወጣች። ወደ 11 ሰዓት አካባቢ ከጨረቃ ስትወጣ ልቦለድ ያነበብኩት አንድ ገጽ ብቻ ነበር። በመጀመሪያ ማንበብ አልችልም፣ ቶሎ ቶሎ ማንበብ አልችልም ነበር። ሁለተኛ ወሰንን ከቤቷ እስክትወጣ ስጠብቅ የቤታቸው በር በተከፈተ ቁጥር ቀና እላለሁ። ቀና ስል ያነበብኩትና የቆምኩበት ቦታ ይጠፋኛል። መጨረሻ ላይ ከማን ጋር ትወጣለች? ከእህቴ ጋር። በሸኩ። በጎን አይተውኝ ሲያልፉ የእኛ አንባቢ የእኛ ምሁር ታዲያስ አሉኝ። ለስድብ ጣቴን አሳየኋቸው። የማንም ቂጣም አይሰድበኝም። ባለጌ ስዳድግ አለች እህቴ። ማነው ባለጌ አልኳት። ከእናቷ የበለጠ ባለጌ እኮ የለም። እናቷን እንዲሰድባት ታውቃለች። የሰራችውን ስለምታውቅ ዝም አለች። ፊቷን አዙራ መንገዷን ቀጠለች። ተከተልኳቸው። ወሰን እህቴን ቤቷ አስገብታ ስትመለስ ፈገግ ብዬ ተጠጋዋት። ሲሸኛኙ ይውላሉ፣ አያልቅባቸውም። ምን ነው አለች እየሳቀች። አንድ ነገር ልንገርሽ አልኳት። ሴቶች ወሬ እንደሚወዱ አውቃለሁ። ቆም አለች። የሚያስደስት ነገር አላት። ምንድን ነው ተናገራ አለችኝ። ወዳጄ ነሽ አይደለ አልኳት። እንዲህ የማን ደረቁ ነው አለችና ልታልፈኝ ስትል ያስኳት። ከዚያ በኋላ ምን እንደምናገር አላውቅም። እኔ እኮ እህትህ ነኝ አለችኝ። ደነገጥኩ። ወሰንን እህቴ ናት ብዬ አስቤያት አላውቅም። እጇን ለቀቅኳት። ቆይቶ አልፋኝ ሄዳ ቤቷ ልትገባ ስትል ቢሆንስ አልኩ ለራሴ። ስላጋጠመኝ ነገር ለኤልያስ ልነግረው እውነቱን ላወጣና ነፍሴን ላሳርፋት ብሞክር አልቻልኩም። ኤልያስን ባላገኘው ኖሮ እንዲህ አይነት ሁኔታ ውስጥ አልገባም ነበር። ጉብታዬ ተቀምጬ አላፊ አግዳሚ ባይኖሮ እንዲህ ያለ ዕዳ ውስጥ አልወድቅም ነበር። ኤልያስ ስለ እኔና ስለ ወሰን ያወቀ እየመሰለኝ ከተማ መውጣት ፈራው። ቤቴ ተጋድሜ ለ2 ቀኖች ያህል ጨረቃ ስትወጣን አነበብኩ። ያችን መጽሐፍ የጻፈው ሰው እግዚአብሔር መሰለኝ። አንብቤ ከጨረስኩ በኋላ የሽፋን ስዕሉን ለረጅም ጊዜ አየሁት። ዛፍ ስር የተቀመጡት ሰዎች እኔና ወሰን መሰሉኝ። ወሰን ግን የለችም። እኔ ብቻዬን ጨረቃ ስትወጣ ዛፍ ስር ተቀምጬ አስባለሁ። ተሰምቶኝ የማያውቅ ነገር አደረብኝ። ሴት ጓደኛ ያስፈልገኛል። ሴት ጓደኛ ግን የለኝም። ወሰንን እጇን ሲይዛት ለአጭር ጊዜ የተሰማኝ ደስታ ብዙ ጊዜ ብይዛት ብዙ ጊዜ እንደሚሰማኝ አወቅኩ። ወሰን ግን እኔ አስቤ የማላውቀውን ወንድሜ ነህ አለችኝ። ለኤልያስ መጽሐፉን ስመልስለት በእኔና በወሰን መሃል ስለደረሰው ችግር አወራውለት። ምን አልኩት? ወሰንና እኔ ዛሬ ጧት ተጣልተን በጣም ተኮራርፈን እንደተለያየንና ዝም ብሎ መለያየት ብቻ ሳይሆን ለቅጣት የሚሆን ጥፊ ቆንጆ ፊቷ ላይ እንደሰጠዋት። ኤልያስ ታዲያ ከት ብሎ ሳቀ። ስቆ ብቻ አላቆመም። ቀጠለና ወሰን የምትባል ሴት ጓደኛ እንደሌለችኝና ብትኖርም ምናልባት ያጎቴ ልጅ እንደሆነች ከባድ ውሸት እንደነገርኩት አውርቶ ቅጥፈቴም ፊቴ ላይ እንደሚነበብብኝ በቆሸሸ ጣቱ ወደ አይኖቼ እየጠቆመ ነገረኝ። ይልቁን አሮጊቷ ጋር ልውሰድህ አለኝ። እፍረት ስለያዘኝ ተከትየው ወጣው። ከምሽቱ 3 ሰዓት። ቀይ ወፍራም ሴት ከኋላው እየተከተልኩት ለሩብ ሰዓት ያህል ተጉዘን ከከተማ ወጣን። ከብዙ ቤቶች ተነጥላ ሜዳ መሃል ከመሬት ለመደባለቅ 2 ጫማዎች ከፍታ የቀራት አንዲት ቤት አጠገብ ስንደርስ ኤልያስ ቆመና አትፍራ፣ እኔ ገብቻ አናግራትና እመጣለሁ፣ ጠብቀኝ ብሎ በር አንኳኳ። የሴት ድምፅ ሰማው። በር ተከፈተ። ኤልያስ ምንም ሳይናገር ገባ። በር ተዘጋ። ፈራው። ትላንት ከትላንት ወዲያ የማውቀው በጨለማ የተሞላው ሰንጣ የሚውጠኝ የቆምኩበት መሬት እንኳን ተንሸራቶ የሚሄድ የማላያቸው ብዙ እጅግ ብዙ አይኖች እየታዘቡኝ መሰለኝ። እዚያ ከገባው በኋላ ነገም ከነገ ወዲያም ግንባሬና ጉንጬ ላይ የባለጌ ምልክት ጠባሳ ተፈጥሮ የሰራሁት ነገር ይገለጥብኝ ይሆናል እያልኩ ለራሴ መሮጥ ተመኘው። ኤልያስ እንዲታዘበኝ ደግሞ አልፈለግኩም።
ኤልያስ የፈለጋት ሴት ሞታ ብትገኝ ደስ ይለኝ ነበር። ኤልያስ ሲወጣ ያቺ ያልኩ ሴት ሞታ ስለተገኘች ያልኩን ነገር ማድረግ አንችልም ቢለኝ ደስ ይለኝ ነበር። ብዙ ሳይቆይ ተመልሶ ወጣ። በሩ እንደተከፈተ ነበር። በበሩ ቀዳዳ የማየው ደብዛዛ ብርሃን ጉድጓድ መሰለኝ። ኩራዝ ግድግዳ ላይ ተሰቅሏል። ሴትየዋ ጥላ መስላ ትታየኛለች። አጭር ጥላ። ኤልያስ ቀረበኝና አትፍራ እንኪ ይሄን። ዝቅ ብያየው። በእጄ የሆነ ነገር ሊያስይዘኝ ይዳብሰኛል። ብሮች ነበሩ። ለምን እንደሆነ ገብቶኝ መቀበል አፈርኩ። የለመድኩት ጓደኛ የራሱ አሳፈረኝ። ወደ ሴትየዋ ለመግባት ተስማምቻለሁ። ወደ ጣር የሚሄድ መሰለኝ። ጥቁር ጣር። ሴትየዋን አውቃት ነበር። ብዙ ጊዜ ከጉብታዬ ላይ ተቀምጬ የማያት በጣም ቀይ ሴት ነበረች። ከሷ ይልቅ ቅላቷ የሚታይ። ውስጥ በከፊል ጨለማ ነበር። የኩራዙ መብራት ባልተስተካከለ መልክ ይበራል። ደንገዝገዝ ያለ ቦታ መርጬ ሳላስበላ ቆምኩ። ሴትየዋ በሩን ዘግታ ወገቧን ይዛ እየሳቀች ታየኛለች። ጸጉሯ ጀርባዋ ድረስ እንደ ጥቁር ወንዝ ይወርዳል። ፋርጣ የሆንኩ መሰለኝ። ፋርጣ ሆንኩ እንጂ። እጄን ዘርግቼ ብሮቹን ምን ያህል እንደሆኑ አላውቅም ሰጠኋትና ተቀመጥኩ። ተቀብላይ ለእኔ የማይታይ ጠረጴዛ ላይ አስቀመጠችው። የቆሸሸ ወይም ቀለሙ ጥቁር የሆነ ጠረጴዛ ይሆናል። የብሮቹ ድምፅ የበለጠ ስለ ስህተቴ የሚነገር አሉባልታ መሰለኝ። መጋረጃ ገለጠችና አልጋ ዳር ቁጭ አለች። ዕድሜዋ 30 አይሆንም። ሳቋ ከፊቷ ላይ አልተነሳም። ምን ያስቃል? አስቅ ነበር። አትመጣም እንዴ? አንገቴን ደፋው። ስትጠጋኝ እሰማለሁ። እግሮቿን አያለው። የቀሚሷን ጫፍና እግሮቿን አያለው። የቀሚሷ ጫፍ አሮጌ ቀሚስ እንደለበሰች ይናገርባታል። እጇን ሰዳ ጭንቅላቴን ያዘችው። ዳበሰችኝና በጣም ታምራለህ፣ የምታምር ልጅ ነህ፣ እራቴን ልብላህ። አረ ሽሮሽን ብይቴ ምን ልታደርገኝ ነበር? ሸሸት አልኩ። ልብሴን ከፊት ለፊት ይዛ ጎተተችኝ። ፈራው። ልቤ ሲነር ትሰማዋለሁ። አፌ ደርቋል። ምንም መናገር አልቻልኩም። በግድ ገንዘቡን ውሰጂው በቃ አልኩ። ለምን ከፈልከኝ? በቃ አልፈልግም። ሴት ነህ የለህም እንዴ? አለችና እጇን ወደ እግሮቼ መሃል ላከች። ገፋዋት። ሰውነቷ ለስላሳ ከባድና ሙቅ ነበር። እንዴ ምን ነው ልጅቷ ተዋ አለችና ወደ አልጋዋ ሄደች። እንደ ቆምኩ ቀረው። እሷ ተቀመጠች። እኔን የመሳብ ብልሃቷን ለመለወጥ ነበር መሰለኝ ልብሷን ማውለቅ ጀመረች። እግዜር እንደፈጠራት ራቁቷን ቆመች። ዛሬ ራቁት የተባለ ድምፅ ስሰማ ትዝ የሚለኝ የዚህ ሴት ገላ ነው። ለእኔ ያን ጊዜ ትልቅ ነበረች። አሁን ትዝ ስትለኝ ጢም ያለ ያልራበው ያልጠማው በድሃነቱ ረክቶ የሚኖር ገላ፣ እግሮቿ መሃል መዓት ጸጉር ነበራት። መተንፈስ አልቻልኩም። ከቆምኩበት ተቀመጥኩ። ቂጢጥ አልኩ። ዓይኔን አፍጥጫ አያታለሁ። እዚያ ተቀምጬ ሰውነቷን ማየት ነበር የሚፈልገው። ዓይን ይሞላል። ሴትየዋ ትልቅ ናት። እንደ ተፋጠጥን በር ተንኳኳና አንተ አትወጣም አለኝ ኤልያስ። ሴትየዋ ድምጿን ከፍ አድርጋ በሳቅ መንተክተክ ጀመረች። ጡቶቿ ረግተው የተቀመጡት ጡቶቿ ውሃ እንደሞላው ፊኛ ተወዛወዙ። በስጋና በቦርጭ ጢም ብሎ የተሞላው ቆዳዋ በሚነቃነቀው የስብ ጉድ የሚቀደድ መሰለ። ለመውጣት ወደ በሩ ስሄድ ከኋላ ያዘችኝ። ቆይ ቆይ አለች። ልሂድበት አልኳት። አፌን ዘላ ሳመችኝ። በትክክል አፌን እንኳን ሳይሆን ከፊል ጉንጬን፣ ከፊል ከንፈሬን፣ ከፊል አገጬን፣ ከፊል አፍንጫዬን። አፌን በሙሉ አላገኘችውም። ዓላማዋ አፌ ነበር። አፌ፣ ኦ አፌ! መንጭቂያት በሩን ከፍቼ ወጣው። ሳቋ ሳቋ ከተራቆተ ሰውነቷ እንደ ጎርፍ ይወጣል። እንደ ጎርፍ እኮ ነበር። ራቁቷን በር ላይ ቆማ። ኤልያስ የሆነው ነገር ስለገባው ይስቃል ይስቃል። አፉን ወደ ሰማይ ከፍቶ ደግሞ እያጎነበሰ እየቆመ ሆዱ ተወርውሮ ተወርውሮ የሚወጣበት አይነት ፈርቶ በሁለት እጆቹ አቅፎ እያቆመው እያቆመው በሁለት እጆቹ አፉን ወደ ሰማይ ሰቅሎ እሷም ራቁቷን አይበርዳትም እንዴ? በር ላይ ቆማ እንደ ከሰል ቆማ በሰው ቅርጽ ከጨለማ እንደተሰራ ጉድጓድ ግራ ቀኝ ጀርባና ፊት በሁለት ትላልቅ ሳቅ መሃል ጠምደው ፋራ ነፍሴን አጣብቀው በሳቅ አጣብቀው ይዘው በሁለት እጆቼ ፊቴን በማፈር ሸፈንኩ። የኤልያስ እጅ ትከሻዬ ላይ ተጋድሟል። ሊያባብለኝ ይፈልጋል። መነጨኩት። አያቆምም። ምኑ ያስቃል? ሳቀ። በጎን ራቁቷን የቆመችውን ሴት እያየ ሳቀ። ስማ፣ ይሄ ቀላል ነገር ነው ይለኛል። ምን አሳቀው ታዲያ? ምን የሚያስቅ ነገር ነበረው? ሳቁን አቁሞ ከኋላዬ እየተከተለኝ ሳንነጋገር ከተማ ገባን። አንድ ወና ቤት። የዚህ ቤት ባለቤት አቶ ዘለቀ የሚባሉ ሰው ነበሩ። ከመሬት አዋጅ በኋላ ቤታቸውን ትተው ስለሸፈቱ ቀበሌ ወርሶት ጽሕፈት ቤት ሊያደርገው ያስባል ሲባል ሰምቼ ነበር። ውስጥ ቦታ አመቻችቼ ተኛው። ቤቴ መሄድ አልፈለግኩም። ሰላሜ እንዲረበሽ አልፈለግኩም ነበር። ከነኩትበት ያዩትበት ይሻላል። እንቅልፍ ሳይዘኝ በፊት ኤልያስ የነበርኩበት መጣ። ሁለት ጠርሙሶች በእጁ ይዟል። አጠገቤ ሳጠራ ጠርጎ ተቀመጠና ምነው አኮረፍክ አለኝ። ዝም አልኩት። እርሳው፣ ትደርስበታለህ። ልክ አይደለም። ስለዚህ ነገር ባናነሳ ጥሩ ነው። እችን ጠጪ አለና በኮካ ጠርሙስ የተሞላ ጠጅ ሰጠኝ። ተቀበልኩት። ጠጁ ቀዝቃዛ ነበር። አንዴ ስጎነጭ ግፍልፍል ያለችው ነፍሴ እንደ ጥንግ ተጠቅላ ልሰይመው ወደሚያቅተኝ ስፍራ ውስጥ ያረፈች መሰለኝ። ብዙ ሳይቆይ ሲጃራ ለኩሶ ሰጠኝ። ሲጃራውን አየሁት። ሮዝማንስ ነው አለ። ጸጥ ብለን ብዙ ቆየን። ጠጆቹ አልቀው ሁለተኛ ሲጃራዎቻችንን ለኩሰን ተቀመጥን። ከመሃል ጠጁ ይሁን ወይም በምሽቱ ያሳለፍኩትን የከሸፈ ጀብድ እንደገና በአዲስ ዓይን አይቸው እንደሆነ አላውቅም። ወይ አደገኛ ልምዶች ነቂሶቹን ዝርዝሮቹን ስናያቸው ስለሚያስቁ ቡፍ አልኩና ሳቄን ጀመርኩ። ያሳለፍነውን ነገር እንደገና እያነሳን ከኤልያስ ጋር እስከ እኩለ ሌሊት አሽካካን። ብርሃኑ የሚባለው አስማተኛ ሰውዬ ኤልያስ ዘማቾች፣ አስተማሪዎች፣ ተማሪዎች፣ ብዙ ብዙ አይነት ሰዎች ሰላማዊ ሰልፍ ስለሚወጡ እንድገኝ ጠርቶ ነበር። አልሄድኩም። እኔ በሽቅ ያለው የበሸኩበት ምክንያት ማዘጋጃ ቤቱ ገበያውን ለማስፋት በሚል መብራት ያለበትን ጉብታዬን ስላፈረሳት ነበር። ስልጣኔ ያመጣውላችሁ ሊለን ይሆናል። አንዳንድ ሹሞች የሚያስገርሙ ፍጡራን ናቸው። ትንሽ ደብሬን አፍርሰውና የከተማውን ማዕከል ጨለማ ውስጥ ነክረው እነሱ ምን እንደሚያገኙ ከቶ አልገባኝም። ታርሶ የፈረሰው ቦታ የውስጥ አፈሩ ወጥቶ ጠቁሮ ነበር ያገኘሁት። መገፈፍ ማለት ይሄ ነው። መረሬው መሃል ላይ ሂጄ ቆምኩ። ስልክ እንጨቱ የቆመበት ቀዳዳ እንኳን አልነበረም። ምን ያህል ቢቆፍሩት ነበር ጃን። ለእኔ ኢምፔሪያሊዝም፣ ባንዳ፣ አቀባባይ ከበርቴ የሚባሉት እነዚህ ጉብታዬን የሚያፈርሱ ነበሩ። ያ ጉብታ ተነሳ አልተነሳ የሚጎዳቸው በረባ የሚጠቅማቸው የሉም። ያው አንዳንድ የምርጥ መኮንኖች ወኪሎች ሲመጡ በሜጋፎን ይጮሁበታል እንጂ ቢመቻቸው ይሆናል። አሽከሮቻቸውን ከከፍታ የአድማጮቻቸውን ባዶነትም የአፋቸውን አከፋፈትም ፊታቸው ላይ ያሉትን ዝንቦች አሰፋፍርና የገጻቸውን አቀጣጠንም እየተመለከቱ ደረታቸውን መንፊያ ሳይጠቀሙባቸው ይቀራል። ምናልባት ለራሳቸው ማንም የማይወጣው መድረክ ቢጤ ሊገነቡ አስበውም ይሆናል። እንዲህ አይነት የመንፈስ ጣጣ ውስጥ ሁኜ ኤልያስ ታዲያ ሰላማዊ ሰልፍ ተሰለፍ እያለ ያስቸግረኝ ነበር። አልፈለግኩምና እዚያ ወና ቤት ሂጄ የብርሃኑ ዘሪሁንን መጽሐፍ ለሶስተኛ ጊዜ አነበብኩት። ፈጣን አንባቢ ሁኛለሁ። ይሄ ብርሃኑ የሚባለው ሰው በጣም አስማተኛ ነው። በጣም የሚጣፍጥ ታሪክ ይጽፋል። ለራሴ እንዲህ ደስ የሚል መጽሐፍ ካገኘው ሁልጊዜ አነባለሁ እል ነበር። አንድ ጊዜ እንጀራ እናት ስላሰቃየችው አንድ ልጅ አንብቤ መጽሐፉ አስጠልቶኝ ነበር። እንጀራ እናትየዋ አሪፍ እንጀራ እናት አልነበረችም። ደራሲው የኔን አይነት የእንጀራ እናት አላየም። የኔ የእንጀራ እናት የእንጀራ እናቶች ሁሉ ሊቀመንበር መሆን የምትችል ነበረች። እንጀራ እናቶች እንደ ኢህአፓ ወይም እንደ ደርግ አይነት ማህበር ወይም ፓርቲ ቢያቋቁሙ አርማቸው የእንጀራ እናቴ ፎቶግራፍ ይሆናል እል ነበር። ብርሃኑ ስለ ፍቅር ነበር የጻፈው። ያስደስትና ያሳዝናል፣ ግን ስለ ፍቅር ነበር። ማታ ጨረቃ ስትወጣ ለማየት ስጠብቅ አመሸው።
አልወጣችም። ከተኛው በኋላ ወጥታ ይሆናል። ሲነጋ ለኤልያስ መጽሐፉን ሶስቴ እንዳነበብኩት ስነግረው በሳቅ ፈነዳ። ቤቱ ይዞኝ ሄደ። ቤቱ ሄጄ አላውቅም። ቤቱ ከወንዝ ከፍ ብሎ ከግንብ የተሰራ በጣም ትልቅ ቤት ነበር። የፊት አውራሪ ናደው ቤት ነው ሲባል እሰማለሁ። ግቢው በፍራፍሬ የተሞላ ነበር። ፓፓዬ፣ ብርቱካን፣ ሎሚና ሙዝ ተተክሎበታል። የሙዝ ዛፍ አይቼ አላውቅም ነበር። እቤት ውስጥ ከሰራተኛቸው በስተቀር ማንም አልነበረም። ትልቁ ክፍላቸው ውስጥ ወስዶ መደርደሪያ የሞሉ ማአት መጽሐፍት አሳየኝ። የፈለከው መርጠህ ውሰድ አለኝ። የት አውቃለሁ፣ አንተ ንገረኝ አልኩት። ብርሃኑን ነው የምታነበው? አዎ። መደርደሪያው ስር አጎንብሶ ሲፈልግ ቆየ። ቤታቸው ያምራል። የእኛ ቤት መዓት መዓት ሸረሪት ነበረው። የእኛ ቤት ሕይወት ያለው ኮርኒስ አለው። የእኔ ክፍልማ ሸረሪት ብቻ ነበር። አንዳንዶቹ የእኛ ቤት ሸረሪቶች አይጥ ያክላሉ። ጥሩ ጆሮ ያለው እነኚህ እንስሳት ሲሮጡ ዱካቸውን መስማት ይችላል። ሲመስለኝ ሸረሪቶቹ ቦት ሳያጠልቁ አይቀሩም። የነ ኤልያስ ሶፋ አሮጌ ቢሆንም ደስ ይላል። የቤታቸው መስኮት መስታወት አለው። በቤታችን የነበሩት መስታወቶች ጥቂት ብርጭቆዎችና አንድ የፊት መመልከቻዎች ናቸው። በተጨማሪ እንጀራ እናቴ የመስታወት ማንኪያ ነበራት። ከየት እንዳገኘችው አላውቅም። ድሃ መሆን በሶሻሊዝም ይሁን በካፒታሊዝም መጥፎ ነው። ሁለት አሮጌ መጽሐፍቶች ጠረጴዛ ላይ ወረወረልኝ። የጠረጴዛው ጠለል ደግሞ ለስላሳ ነበር እና መጽሐፍቶች ላዩ ላይ ሲወድቁ እንግዲህ ኤልያስ ከኔ ራቅ አድርጎ ነበር የወረወራቸው። ታዲያ እየተንሸራተቱ አጠገቤ ድረስ መጡ። በትንሹ ሽክርክር እያሉ ተደራርበው እንደ ተቃቀፉ ፍጡራን። የአንደኛው መጽሐፍ አርዕስት አማኑኤል ደርሶ መልስ ነበር። የሁለተኛው መጽሐፍ አርዕስት ብር አምባር ሰበረሎ የሚል ነበር። ብር አምባር ታውቃለህ? ጠየቀኝ ኤልያስ። የእጅ ጌጥ ነው አይደለም? ሌላ አታውቅም? የሰርግ ዘፈን ይዘፈንበታል። ብር አምባር ሰበረሎ፣ ብር አምባር ሰበረሎ፣ ኦሆ ሸጋው ልጅ እየተባለ። አላወቅከውም አለ እየሳቀ። እና ምንድን ነው? ያቺ ሴት ትዝ ትላለች። እሷ ብር አምባርን ልሰብር ነበር። ምን የሚሰበር አለኝ? ግራ ገብቶኝ ሳየው መጀመር ማለት መሰበር ማለት ነው አለኝ። ድዴን ገሸለጥኩ። አንብበ መልሳችሁ እንዳትሸጠው ደግሞ ጠጅ አማረኝ ብለህ። ምን ነው እባክህ? ስቀልድ ነው። ሽጠሃል አንተ? በል እንውጣ። ቀን ስንዞር ዋልን። ሲደክመን ዛፍ ስር ተጎልተን ስናወራ፣ እሱም ሲሰለቸን ሻይ ቤት ሙዚቃ ስንሰማ ኤልያስ ስራ መያዝ እንደሚፈልግ ይናገራል። ተሰላችቷል። እንዳይበሳጭ ብለው ለማባበያ ከቤተሰቦቹ የሚሰጠውን ገንዘብ ተያይዘን እናጠፋለን። ብዙ ጊዜ ብቻችንን ነበርን። በጣም ሲጠፋ ገንዘብ እንደያዘ አውቃለሁ። ወይም ወረቀት ላምጣ ብሎ ምክንያት ፈጥሮ ዋናው ከተማ ይሄድና 2 ሳምንቶች ቆይቶ ይመጣል። ብዙ ጊዜ አብረን መታየት የለብንም ያለኝን ነገር ራሱ ደጋግሞ ያፈርሰዋል። እኔ በብርሃኑ ፍቅር ልሞት ነበር። ብር አምባር ሰበረሎ የተሰኘው መጽሐፍ ደስ ብሎኝ ደግሜ ደግሜ ያነባለሁ። ሌሎች መጽሐፍትን ለማንበብ ኤልያስን ስፈልገው ስለማላገኘው እበሽቃለሁ። ቤቱ ውስጥ ያለ ፈቃድ መግባት ሁሉ ፈለግኩ። ፍቅር ምን እንደሆነም ሴቶች ምን እንደሆኑም በትንሹ እየተረዳው ነበር። ደስ የሚል ነገር መሆኑን መጠርጠር ችያለሁ። አንዳንዴ በትንሹ በፍርሃትም ቢሆን ከዚያች ቀይ ወፍራም ሴት መሸሼ ይቆጨኛል። አንዳንዴ ተቀምጬ አስባታለሁ። ብቻዬን መሄድም አስባለሁ። ኤልያስንም እሷንም አፍራለሁ። ቆጨህ እንዴ የሚሉኝ እየመሰለኝ። አንድ ማታ በህልሜ ለመጀመሪያ ጊዜ ራቁቷን የቆመች ሴት አየሁ። ራቁቷን። መጀመሪያ ወሰንን ትመስል ነበር፣ ግን አተኩሬ ሳያት እሽም የተሰራች ትልቅ ሴት ናት። ልትስመኝ አፏን አሞጥሙጣ ስትቀርበኝ እንጀራ እህቴ ሆና አገኘኋት። ባንኜ የተነሳው በስመ አብ እያልኩ። የብርሃኑ ዘሪሁን ወሰን የሌለው ስጦታ ቢያደናብረኝም ጠዋት ከመንጋቱ ብርድ ልብሴን ተከናንቤ የጠዋት ፀሐይ መጽሐፌ ገጽ ላይ እያበራ አነባለሁ። የምመኘው ኤልያስ ከሄደበት ተመልሶ እንዲመጣ ነበር። ብሬ አስማተኛ ናት። ጽጌሬዳ በሌላ ስምም ቢሆን መዓዛውን ውበቱን አይለውጥም ትላለች ብርሃኑ። መዝገቡ ነው እንደማለት ነበር። ጨረቃ ስትወጣ ስድብና ፌዝ። የእኛ ምሁር አንተ ጉረኛ ዱርዬ ከመቼ ወዲህ ነው ቁም ነገረኛ የሆነው?
ወገኛ ሆድ ሲያውቅ ዶሮ ማታ ሲያደርጉ ታይቶ ማንበቢያ ቦታ ጠፋ። ቁም ነገረኛ መኮኑ ነው። መጀመሪያ ልብስህን እጠብ። ተመራማሪው፣ ትልቅ ሰው፣ የኮሌጅ ተማሪ ኡቴ አናውቀውም እንዴ? ከተማውን ማን ይጠብቅልን? አርፈ ጠጅ አትጠጣም? ኮስታራው፣ አይ ልብ፣ አዋቂው፣ ሊቀ ሊቃውንት አማረብኝ መስሎታል። ምሁር፣ ስራ ጠፋ እንዴ? ወሰንስ የወንዙ ሰይጣን ብቻውን ነው። ፓስቴውን ማን ይብላው? አደግሽ እንዴ? ተረሳኝ እንጂ ያልተባልኩት ነገር አልነበረም። ይረሳል፣ ብዙ ነገር ይረሳል። በተለይ አቅም ከሌለን ብዙ ነገሮችን እንረሳለን። ካልረሳን እናብዳለን። ካበድን እብድ ተብለን ልንሰደብ ነው ደግሞ። ጤንነት ያምራል፣ ጤንነት ይሻላል። ስድቦቹ ግን ብዙ ነገር አስተማሩኝ። ስድቦቹ በመሰለል ላይ እንዳለው ሁሉ ነገሩኝ። ከዘረዘርኳቸው ስድቦች ሆድ ሲያውቅ ዶሮ ማታ፣ መጀመሪያ ልብስህን እጠብ፣ ኡቴ አናውቃትም እንዴ? አርፈ ጠጅ አትጠጣም? አይ ልብ፣ ስራ ጠፋ እንዴ? ወሰንስ የተሰኙ ስድቦች ያውቁኛል ብዬ ባልጠበቅኳቸው ሰዎች መደረጋቸው በመሰለል ላይ እንደሆንኩ ጠቆሙኝ። ልብሴ ቁም ነገር ሆኖ በሰዎች የሚታይ አይመስለኝም ነበር። ጠጅ መጠጣቴን ማን ነገራቸው? የሚያውቁት ጥቂት ሰዎች ነበሩ። እነሱ እርስ በርስ እየተማሙ ቢጠላሉም ሌላ ለማማት ይገናኛሉ ማለት ነበር። እንዲህ እየተንገላታው መሸፈትና ጥሩ አድርጌ መሳደብ አለመቻሌ ፍርሃት እንዳለብኝ ያሳያል ማለት ነበር። አለ ነገር ልቤን አልተቹትም። ስለ ወሰን እንዴት እንዳወቁ ግን ገርሞኛል። ወሰን አውርታ ይሆን? አጥላልታኝ አወራች ወይስ አዋዳ? አዋዳ አታወራኝም። ስለ እሷ መነሳቱ ሰላም ነሳኝ። ከዚያ ስራ ጠፋ እንዴ ይሉኛል። ምን ይሰራል? ምን ልስራ? የምወደውን ምን ነገር ልስራ? ምን ይሰራል? ስጡኛ አልኩ በልቤ። ስጡኛ፣ የሚሰራ ስጡኝ። ብርሃኑ ዘሪሁንን ማንበብ ስራ አይደለም? ሌላ ጊዜ ደግሞ እከሌ ጎበዝ ተማሪ ነው፣ ጥሩ ያነባል ብለው ሲያደንቁ ሰማለሁ። እያደነቁም ያደንቃሉ። ተዘባረቀብኝ። በሌላ በኩል ደግሞ ይንቁኛል። የማያስፈልግ ተራ ልጅ፣ የማይታይ ዓይን የማይገባ ያደርጉኝና ዞር ብለው ደስ የሚለኝን ነገር እንዳላደርግ ያቆሙኛል፣ ይሰድቡኛል። ታዲያ ከሰደቡኝ ይሰልሉኛል፣ ያዩኛል፣ ይከታተሉኛል ማለት ነው። ሁሉ ያቅሙን ጆሮ አጋሚ ነበር። እንጢቆ ዙፋን ትቶ ነው የሄደው። ለዚህ ይሆናል። የትኛው ነኝ እኔ? ሁለቱን መሆን እችላለሁ? ከእኔ ምንድን ይፈልጋሉ? ምንድን ነው ትፈልጉት የነበረው? እየቆየማ የብርሃኑ ዘሪሁንን መጽሐፍቶች ፈራዋቸው። አንድ ቀን የብርሃኑን ፎቶግራፍ ሳይ ከተማው መሃል ቡና ቤት ያላቸውን ረጅሙን አቶ ሳላን መሰለኝ። አቶ ሳላ ብርሃኑን መሰሉኝ። ብርሃኑ ባለቡና ቤት መሰለኝ። መጽሐፉን የጻፈው ወደ ሌላ ከተማ ለመሻገር ሲመሽባቸው እሱ ሆቴል ያደሩ ፍቅረኛሞችን ታሪክ ትንሽ ለዋውጦ መሰለኝ። ብርሃኑን እንደ ቡና ቤቱ ባለቤት እንደ ሳላ ፈራሁት። ፎቶውን ሳይ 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 ብርሃኑን ከነመነጽሩ ፈራሁት። እኔን ሳነብ ቢያየኝ እንደ ቡና ቤቱ ባለቤት እንደ ሳላ ኮሌጅ ገባ እንዴ የሚል መሰለኝ። ቤቴም የአባቴ ጥቁርና ነጭ ፎቶግራፍ ነበር፣ ልክ እንደ ብርሃኑ የተነሳው ግን ያለ መነጽር። መጽሐፉን ትራሴ ስር ደበቅኩት። መጽሐፉን ፈራሁት። አንዳንዴ ልቤ ተከፍሎ ለማንበብ ሳወጣው የመጽሐፉ ሰማያዊ የሽፋን ቀለም እንደ ውሃ ወደ መሬት የሚከነበል ይመስለኝ ነበር። ገጾቹ ላይ የሰፈሩት ፊደላት ከወረቀቱ ላይ እየለቀቁ በእጆቼ ላይ እንደ ጉንዳን እየተጓዙ ገላዬን ወረው የሚነካክሱኝ። በተለይ ጨ የምትባለው ፊደል ጨረቃ የተጻፈችበት ንክስ ንክስክስ ንክስክስክስ የምታደርገኝ መሰለኝ። ለእኔ የማይገባ ያልተፈቀደልኝ ነገር እንደማደርግ ተሰማኝ። ከዚያ አቆምኩ፣ ማንበብ አቆምኩ። የሚያዩኝ ያዩኝ፣ ግን በመርዘኛ ነገራቸው ነክሰው አልለቀቁኝም። ድሮውንስ ወግ ነው ብለን የለ ዱርዬ ቁም ነገር መች ይችላል? ሲያደርጉ አይቶ ያላደገበትን ወስላታ እኮ አይሆንለትም። በወገት ገደሉኝ። ሰው ከመቀበሩ በፊት እንዲህ ነፍሱ ትፈለፈል ይሆን እንዴ በአሽሙር? አንዳንዴ ብርሃኑን እንደገና ማንበብ ይናፍቀኛል፣ ወይም ሌላ ነገር ማንበብ። ቤቴም ቤቴ ውጭም ስለማላገኝ ግን ተውኩት። ውስጤ ሞኝ አይደለምና ግን ብዙ ነገሮችን አወጣና አወርዳለሁ። ለምሳሌ እናቴ በሕይወት ብትኖር ደስ እንደሚለኝ ደስ ይለኝ ነበር። እናቴ ማርያም ጀርባ ከገደሉ ከፍ ብሎ ነው አሉ የተቀበረችው።
መቃብሯን አይቼው አላውቅም። መቃብር ይታያል፣ ማየት ግን እመኛለሁ። በመቃብሩ ስፍራ ሳልፍ ግን እርበተበታለሁ። ገላዬን ይወብቀኛል፣ ያልበኛል፣ ራሴ ያሳዝነኛል። የሚገርመው የእሷ መቃብር ቦታ እየቆየ ይምታታብኝ ጀመር። ሁሉ ጉብታ የእሷ ይመስለኛል። ከቅርቦቹ ሙታን በስተቀር የከረሙት በአረንጓዴ ሳር፣ በእምቧይ፣ በአረግሬሳና በእጠፋስ ተሸፍነዋል፣ ሳር ለብሰዋል። ለዘላለም የተከደነች ይመስለኛል። ከሞተችበት ተነስታ እኔና ወሰንን ግራና ቀኝ ይዛ ጉናን ቀደን አልፈን ቀይ ባህር አሳ ነባሪ ጀርባ ላይ እንቁ ጎዝጉዛ የምትድረን ይመስለኝ ነበር። ወሰን ሁለመናዋ በወርቅ ተሸፍኖ ከንፋስ መውጫ እንቅፋቶች ያዩናል። አቤት ቅናታቸው፣ አቤት ጠላትነታቸው። በጅቡቲ በኩል በየሎስ ጀርባ ላይ እኔና ወሰን እጅ ለእጅ ተያይዘን ዋቢሸበሌ ወንዝ ውሃ ጠጥተን አባያ ሐይቅ በሚያምር ጀልባ ተንሸራሽረን በጅማ ቡና እስከ በረካ ተቀምጠን አዲስ አበባን አስደንቀን ንፋስ መውጫ ያይናል፣ ንፋስ መውጫ ይቀናል፣ ይቀናሉ። አቤት ሲቀኑ! ከዚያን ሰሞን ጀምሬ ግን መጽሐፍ የሚባል ገልጬ ማየት አቆምኩ። እንደ ለመዱኝ ሆንኩላቸው። ግልብጥ ስድባቸውን ትንሽ ቀን ጠጣሁና ፈዛዛ ኑሮዬን መኖር በሐሳቤ ከወሰን መዳርና መፋታቴን ቀጠልኩ። ሳይሻለኝ ይቀራል።